ይሄ ማልፌሬን የተባለው የአንድ ግዛት ልዑልም ዛሬ ከ bodyguard ኦቹ ጋር ለስራ ወደ ሌላ ከተማ ይሄዳሉ። ከተማው የደረሱትም ጠዋት ነበርና ምሽት ላይ ጨራርሰው እንደሚመለሱ እየተነጋገሩ ነው። በሚያስደነግጥ ሁኔታ ግን ገና ከኤርፖርቱ ሳይወጡ ራሱ ማልፌሬንና bodyguard ኦቹ ተጠፋፉ። በዛ ላይ እንደ አጋጣሚ በጣም ታዋቂ አርቲስቶችም እዛው ኤርፖርቱ ነበሩና ኤርፖርቱ በሰዎች ተጨናንቋል። ማልፌሬንም በዚህ አጋጣሚ ተጠቅሞ ከ bodyguard ኦቹ ስር ይጠፋባቸዋል። እንደዚህ ያደረገውም እስከዛሬ እንደ ማንኛውም ሰው ሳይጠበቅ ውሎ ስለማያውቅ ነው። በሄደበት ሁሉ bodyguard ኦቹ አብረው ስለሚሄዱ በጣም ሰልችቶታል። በዚህ ምክንያትም ዛሬ ካለ bodyguard ኦቹ እዛው ኤርፖርት ውስጥ መንቀሳቀስ ይጀምራል። እንደ አጋጣሚም በጣም ከምታምር ልጅ ጋር ይጋጫሉ። ማልፌሬንም ልጅቷን እንደተመለከታት በጣም ይወዳታል። በዚህ ምክንያትም ከተማውን ምንም ስለማያውቀው ልጅቷን ዝም ብሎ መከታተል ይጀምራል። በሚያስገርም ሁኔታ ግን ከጥቂት ደቂቃዎች በኋላ አንድ ያልጠበቀው ነገር ይገጥመዋል። ክቡራን ተመልካቾቻችን፣ ዛሬም I Don't Believe You're a Prince የተሰኘ በ2020 የወጣ የኮሪያ romance ድራማ ፊልም ይዘንላችሁ መጥተናል። ሁላችሁም ቪዲዮ like በማድረግ ጀምሩት። በየዕለቱም እንዲህ አይነት ፊልሞች ስለምንለቅላችሁ ቻናሉን subscribe በማድረግ የደወል ምልክቷን ይጫኑ። በ comment ስፍራ ላይም በቀጣይ እንዲሰራላችሁ የምትፈልጉትን የፊልም ርዕስ አሊያም ሀሳብ አስተያየታችሁን እየጻፋችሁልን አብራችሁን ቆዩ። ፊልሙ የሚጀምረው ማልፊሬን የተባለ አንድ ወጣት ልጅን እያሳየን ነው። ማልፊሬን ድራገን ሲቲ የተባለ ሀገር ልዑል እንደሆነ ፊልሙ ያሳየናል። በዚህ ምክንያትም የከተማው ሕዝብ በጣም ይወዱታል። ለእሱ የሚደረግለት እንክብካቤ ከሁሉም በጣም የተለየ ነው። ጠዋት እንኳን ከእንቅልፉ እንደተነሳ ስራ የሚባል ነገር አይሰራም። ፊቱንም የሚያጥቡት ሆነ ልብስ የሚያለብሱት ሰራተኞች እንዳሉት ፊልሙ ያሳየናል። ማልፊሬን ግን እንደዚህ መኖሩን አንድ ቀን እንኳን ተመኝቶት አያውቅም። እንደ ማንኛውም ሰው ምናለ በስነ ስርዓት ራሴ ራሴን ባስተካከል ብሎ እንደተመኘ ነው። ሰራተኞቹ ግን ማልፌሬንን ምንም አይሰሙትም። ይልቁንስ እሱ አንድ ነገር እንዳይሰራ ተብሎ ስለታዘዙ የአቅማቸውን እሱን ለማስደሰት ይጥራሉ። ማልፌሬንም ዛሬ የስራ ስብሰባ ሌላ ከተማ እንዳለበት ይነገረዋል። ማልፌሬንም ጊዜ ሳያጠፋ ከ bodyguard ኦቹ ጋር ከተነሱ በኋላ በግል plane ኣቸው አንድ ከተማ ይደርሳሉ። እንደደረሱም የከተማው ኤርፖርት በሰዎች እንደተጨናነቀ ይመለከታሉ። ምክንያቱም በጣም ታዋቂ ዘፋኝ ኮንሰርት አዘጋጅቶ ስለነበረ ነው። የልጁ አድናቂዎች እንዳለ ኤርፖርቱን አጥለቅልቀውታል። ማልፌሬን bodyguard ኦችና እሱንም ጨምሮ ይህንን ተመልክተው በጣም ይገርማቸዋል። በዚህኛው ሰዓት ማልፌሬንም ይህንን አጋጣሚ ተጠቅመው ከ bodyguard ኦቹ ስር ሊጠፋባቸው እንዳሰበ ፊልሙ ያሳየናል። እስከ ዛሬ ኖሮት የማያውቀውን የህልሙን ህይወት አንድ ቀን እንኳን ልኑር ብሎ አስቦ ነው። ብልጥ ነበርናም እንደ አጋጣሚ በፍጥነት ከ bodyguard ኦቹ ስር ይጠፋባቸዋል። ቶሎ ቶሎ እየሄደም ከኤርፖርቱ ሊወጣ ሲል ከርቀት ሉሃኒ ከተባለች ልጅ ጋር ይጋጫሉ። ሉሃኒ በዚህ ሰዓት እዚህ ድረስ የመጣችው ያንን አርቲስት ልትቀበለው ፈልጋ ነው። እሷ ከሰው ጋር በመጋጨቷ በጣም የተናደደችው። ምን አደናብረካል ብላም ከሰደበችው በኋላ ጥላ ልትሄድ ስትል ማልፌሬን እጇን ይዛታል። ከዛ በኋላም ከተማ ውስጥ ማንንም ሰው እንደማያውቅ አብሯት ብሄድ ደስ እንደሚለውም እየነገራት ነው። ሉሃኒ በአባባሉ በጣም ይገርማታል። የት አውቀኝ ነው እንደዚህ የምትለኝ በሚልም ጥላው ነበር ሄደችው። ከዛ በኋላ ግን ማልፌሬን አማራጭ ስላጣ ልጅቷን ብቻ እንደተከታተላት ፊልሙ ያሳየናል። ከኤርፖርት ስትወጣ ጠብቆም ውጪ ላይ ያናገራታል። አሁንም ግን ወደ ፈለግሽው አንድ ላይ እንሂድ፣ ምንም አውቀው ነገር የለም ብሎ እየተማጸናት ነው። በአነጋገሩ በጣም ያዘነችለት ሉሃኒም በቀጥታ ሱፐር ማርኬት ይዛው ነበር ሄደችው። ከዛ በኋላ የሚበሉትን ምግብ ትገዛለታለች። ለራሷም ከገዛች በኋላ ውጭ ቁጭ ብሎ አንድ ላይ ምግብ እየበሉ ነው። በዚህኛው ሰዓትም እንደዚህ አይነት ምግብ በልቶ የማያውቀው ማልፊሬን ብዙ ምግብ እያዘዘ ነው። በዚህ ምክንያትም የሉሃኒን ገንዘብ እንደጨረሰባት ፊልሙ ያሳየናል። ሉሃኒም አማራጭ ስላጣች ምሽት ላይ ቁጭ ብላ ባስ እስኪመጣ እየጠበቀች ነው። ልክ ባሱ እንደመጣም ተሰናብታ ነበር የገባችው። ከዛ በኋላም ወደ ቤቷ እየሄደች ቁጭ ብላ የምታስበው ስለ ማልፊሬን ብቻ ነው። የሚሄድበት እንደሌለው ስለነገራትን በጣም ነበር ያዘነችለት። በዛ ላይ በእጁ ላይ የያዘው ገንዘብ እዚህ ሀገር ጥቅም አይሰጥም። በጣም ስላሳዘናትም በቀጥታ ወደ ቤቷ ይዘው እንደመጣች ፊልሙ ያሳየናል። እናትና አባቷም ሳያዩ መኝታ ክፍል እንዲተኛ አደረገችው። የእንግዶች ማረፊያ ክፍል ካስገባችው በኋላም በሩን ቀርቅራበት ነበር የተኛችው። ቤተሰቦቿም በዚህ ምክንያት ምንም እንዳልጠረጠሩ ፊልሙ ያሳየናል። በሚቀጥለው ቀን ትምህርት ቤት ሄዳ ግን ትምህርቷን በስነ ስርዓት መማር አልቻለችም። ቤተሰቦቼ አግኝተውት ይሆን እንዴ በሚል ፍራቻ እየተጨነቀች ነበር ያለችው። ልክ ከትምህርት ቤት ወደ ቤት እንደገባችም የጠረጠረችው አልቀረላትም ነበርና ቤተሰቦቿ እሱን ያገኙታል። እቤት እስክትመጣ ድረስም ይዘውት ቁጭ ብለው እየጠበቋት ነው። ልክ ምስኪኗ ሉሃኒ እቤት ስትመጣም እናትና አባቷ በጥያቄ ያፋጥጧታል። የማንን ጎረምሳ ነው እቤታችን ይዘሽ መተሽ ያሳደርሽው በሚልም በጣም ይጨቀጭቋታል። ሉሃኒም የሚሄድበት ስለሌለው ነው ያመጣሁት ብላ ቤተሰቦቿን እንዴትም ነግራ አሳመነቻቸው። በዛ ላይ የሚበላው ምንም የሌለው ምስኪን ሰው ነው ብላም ነገረቻቸው። እናትና አባቷን በአነጋገሯ በልጁ ሁኔታ በጣም ያዝኑለታል። እስከፈለገው ቀን ድረስም እዚህ ቤት መቆየት እንደሚችል ቤቱን እንደ ቤቱ እንዲያውም ይነግሩታል። በዚህኛው እህት ሉሃኒም የቤት ስራ ያግዛቸዋል ብላም ስለተናገረች ቤተሰቦቿ በጣም ደስ አላቸው። ማልፊሬንም ከዛን ቀን ጀምሮ ስለ ማንነቱ ደብቆ እቤታቸው ዝም ብሎ መኖር ይጀምራል። እንደዚህ መኖርም በየዕለቱ በጣም እያስደሰተው ነው። የሚፈልገውን እያደረገ ከሉሃኒ ጋርም እየተዝናኑ አንድ ላይ ይውላሉ።
ሉሃኒም በየዕለቱ የተለያዩ ቦታዎች ይዘው እየሄደች እንደምታዝናናው ፊልሙ ያሳየናል። ማልፊሬም በዚህኛው ሰዓት በየዕለቱ በጣም እየተደሰተ ነው። ከእለታት በአንድ ቀንም ሉሃኒ እቤት የረሳችውን assignment ሊያደርስላት ትምህርት ቤት ሲሄድ ከርቀት bodyguard ኡ ይመለከተዋል። በዚህ ሰዓት ጥበቃውም እስከዛሬ እየፈለግንህ ነበር፣ የት ነው የጠፋኸው ብሎ በጣም እየወቀሰው ነው። ቤተሰቦቹ የከተማው ሕዝብ እንዳለን በጣም እንደተጨነቁ ይነግሩታል። ይህንን የሰማው ማልፊሬንም ምንም አልመሰለውም። ይልቁንስ እንደዚህ መኖር በጣም እንደተመቸው፣ ከጥቂት ቀን በኋላ እንደሚመለስና እንዲሁ እንደሚቆይ ይነግራቸዋል። በዛ ላይ የእሱ ጥበቃ ይዞ የመጣው በጣም ቅንጡ መኪና ነው። ማልፊሬንም ከዛ መኪና ውስጥ ሲወጣ የተመለከቱት የትምህርት ቤቱ ሴት ተማሪዎች በጣም ይገረማሉ። ምን አይነት አዲስ ተማሪ ነው የመጣው በሚልም ሊተዋወቁት ወደሱ እየቀረቡ ነው። ማልፊሬንም እንደዚህ አይነት ነገር ገጥሞ ስለማያውቅ በጣም ይገረማል። ሉሃኒ ግን ሴቶቹ መጥተው እንተዋወቅ ስላሉት በጣም ነው የቀናችው። ከዛ በኋላ ምሽት ላይ ወደ ቤት ተያይዘው ይመለሳሉ። ሉሃኒ በሰት አብራው እቤት ውስጥ የምትውለው የምትዝናና ሰው በማግኘቷ በጣም ደስ ብሏታል። በሚቀጥለው ቀንም ሬስቶራንት ቁጭ ብለው ሳለ ሉሃኒ ቤተሰቦችህ የት ነው የሚኖሩት ብላ ለመጀመሪያ ጊዜ ጠይቀችው። ማልፌሬንም ምንም ሳይዋሽ የአንድ ግዛት ልዑል እንደሆነ ይነግራታል። ሉሃኒ ግን ይሄንን እየሰማች በጣም እየሳቀች ነው። ህልምህን እኮ አልጠየቅኩህም ብላም በጣም እያሾፈችበት ነው። ማልፌሬንም ስለሱ ሁሉንም እውነት ይነግራታል። ልጅቷ ግን ከነጭራሹ ምንም ልታምነው አልቻለችም። እንዲሁ እንዲሁ እየኖሩም ሳምንታት ማለፍ ይጀምራሉ። በዚህኛው ሰዓት ያኔ እዚህ ቤት የተመለከተው ጥበቃ በየዕለቱ እየመጣ እሱ ማነጋገር ጀምሯል። ጥበቃው እስከዛሬ ለቤተሰቦቹም ሆነ ለማንም ሰው የት እንዳለ አልተናገረም። ግን ደግሞ ማልፊሬንን ወደ ቤት ቶሎ መመለስ አለብህ ብሎ እያስጠነቀቀው ነው። እናትና አባቱ ከሚባለው በላይ በጣም ተጨንቀዋል። የእሱ መጥፋትም ትልቅ ብጥብጥ እያስነሳ እንዳለ ይነግረዋል። ማልፊሬንም በዚህኛው ከጥቂት ቀን በኋላ እንደሚመለስ ቃል ይገባለታል። ሉሃኒም ቀኑን ሙሉ ትምህርት ቤት ውላ ምሽት ላይ ወደ ቤቷ እየገባች ነው። ከርቀትም የእሷን ትምህርት ቤት ተማሪ የሌላ ትምህርት ቤት ተማሪ ሲደበድቡት ትመለከታለች። ልጁን ስትመለከተውን በጣም ያሳዝናታል። በዚህኛው አቅም ባይኖራትም ወደ ልጆቹ ሄዳ አቁሙ ብላ እየተከራከረቻቸው ነው። ልጆቹም አቅም ካለሽ ለምን መተሽ አታቆሚንም ብለው ይዝቱባታል። ሉሃኒንም በጥፊ ሊሏት ወደ እሷ ሲጠጉ በተመሳሳይ ሰዓት ማልፊሬን ደርሶ ያስቆማቸዋል። ሀገሩም ተደባዳቢ ነበርና በዚህኛው ሰዓት እዛ ጋ የነበሩትን ልጆች ሁሉንም ይደበድባቸዋል። እንደ አጋጣሚም ይህ ድብድብ ከርቀት እየተቀረጸ እንደነበረ ፊልሙ ያሳየናል። የማልፊሬንን ትክክለኛ ማንነት የሚያውቅ ሰው ቀርጾ ነበር የለቀቀው። ይህ ድብድብም የተለያዩ ማህበራዊ ገጾች ላይ ይለቀቃል። ቤተሰቦቹ እናትና አባቱ፣ የከተማው ሕዝብም ልጁ ያለበትን ይሰማሉ። የሉሃኒ እናትና አባትም ድብድቡን እቤታቸው ቁጭ ብሎ ይመለከታሉ። ለምን የሰው ሰው እንደዚህ ትደበድባለህ ብለው ማልፊሬንን ልክ እንደ ልጃቸው እየተቆጡት ነው። ማልፊሬንም በዚህ በጣም ደስ ይለዋል። ከዚህ በኋላ እንደዚህ አይነት ድብድብ ውስጥም እንደማይገባ ቃል ይገባላቸዋል። በሚቀጥለው ቀን ጠዋት ግን በሚያስገርም ሁኔታ የእሱ አባት የተለያዩ bodyguard ኦች እቤቱ ድረስ እየመጡ ነው። በዚህ ሰዓት እዚህ ድረስ የመጡትም ምንም ጊዜ ሳያጠፉ ወደ ቤቱ ሊመልሱት ነው። ማልፊሬን ይህንን ስላላወቀም ጠዋት በጠዋት ተነስቶ ቁርሱን ከቤተሰቡ ጋር እየበላ ነው። ልክ የሉሃኒ እናትና አባት ወደ ውጭ ወጣ እንዳሉም በጣም ብዙ መኪናዎችና ጋዜጠኞችን በር ላይ ይመለከታሉ። በተመሳሳይ ሰዓትም የማልፊሬን አባት ከመኪና ውስጥ ይወጣል። በዚህኛው ሰዓትም ወደ ቤተሰቦቹ ቤት ጠጋ ካለ በኋላ ልጄን እስካሁን ስለጠበቃችሁልኝ አመሰግናለሁ ብሎ ያመሰግናቸዋል። ከዛ በኋላ ማልፊሬንን አሁን ከኔ ጋር መሄድ አለብህ ብሎ ይዞት እየሄደ ነው። ይህንን የተመለከቱት የሉሃኒ እናት ሉሃኒን ጨምሮን በጣም ይገረማሉ። ሉሃኒም ለመጀመሪያ ጊዜ ልጁ እውነትም ልዑል እንደሆነ ይገባታል። ያኔ ስላላመነችው ስላሾፈችበትም በጣም ትናደዳለች። ከዛ በኋላ ልታስቆመው ብትሮጥም ግን ልትደርስበት አልቻለችም። መኪና ውስጥ ካስገባ በኋላ አባቱ ከዛ አካባቢ ይዞት ነበር ሄደው። ማልፊሬስም ከዛን ቀን ጀምሮ የድሮ ህይወቱን መምራት ይጀምራል። ይሄኛውን ህይወቱን ግን ከነጭራሹ ምንም አይወደውም። ሉሃኒም ልክ እሱ ሲለያት እንዳፈቀረችው ይገባታል። በጊዜ ስላልነገረችው ያኔ ስሜቷን ስላልተረዳችም ራሷን በጣም እየወቀሰች ነው። በተመሳሳይ ማልፊሬስ በጣም ወዷት እንደነበረ ፊልሙ ያሳየናል። እሱም ግን በተመሳሳይ ስለ ስሜቱ ለእሷ ምንም አውርቷት አያውቅም። በዚህኛው ሰዓት ምን አለ አብሬያት እያለው እንደምወዳት በነገርኳት እያለ ራሱን በጣም እየወቀሰ ነው። ስልኩን አውጥቶ በየዕለቱ ሊደውልላት ቢሞክርም ግን አባቱና bodyguard ኦቹ ያስቆሙታል። ከእሷ ጋር መሆን እንደማይችል፣ ልጅቷ ለእሱ እንደማትመጥንም ይነግሩታል። እሱ ልዑል እንደሆነና ክብሩን ማንነቱን መጠበቅ እንዳለበትም ያስጠነቅቁታል። ማልፊሪየስም እንዲሁ እንዲሁ እየተባለ ቀናቶች ወደፊት እያለፉ ነው። ሁሌ ወደ ስልኩ በተጠጋ ቁጥርም ስልኩን ይነጥቁታል። ስልኩ ቁጥሯን በቃሉ ስለሚያውቅም አጋጣሚዎቹን ባገኘ ቁጥር ሊደውልላት እንደሞከረ ነው። አንድ ቀን አጋጣሚውን አግኝቶ ቢደውልላትም ስልኳ መስመር ተይዟል ነበር የሚለው። ማልፊሬስም በዚህ ምክንያት በጣም ይከፋዋል። አሁን ላይ እኔን ረስታኝ ሌላ ህይወት እየመራች ነው በሚልም በጣም ነበር የተናደደው። ከዛን ቀን ጀምሮም ለእሷ መደወሉ ሙሉ በሙሉ ያቆማል። ከጥቂት ቀናት በኋላ ማልፊሬስ ድጋሚ ለስራ ወደ እነሱ ከተማ ይመጣል። ይህንኑ ዜናም ሉሃኒ ከሰዎች ትሰማለች። በዚህኛው ሰዓትም ከጓደኛዋ ጋር ጊዜ ሳታጠፋ ኤርፖርት ድረስ ነበር ሄደችው።
እዛ ድረስ የሄደችው ምናልባት ለመጨረሻ ጊዜ እንደምትወደው ልትነግረው ነው። በተመሳሳይ ሰዓትም ማልፊሬስ ከርቀት ተመልክቷት ነበርና በጣም ደስ ይለዋል። እየሮጠ ወደ እሷም ከሄደ በኋላ ሰላም ይባባላሉ። ሉሃኒም ያኔ ልዑል ነኝ ብለህ ስትነግረኝ ስላላመንኩ በጣም ይቅርታ ብላ ይቅርታ እየጠየቀችው ነው። ማልፊሬንም ለዛ ምንም እንዳልተቀየማት ይልቁንስ ከእሷ ጋር ያሳለፈው ጊዜም ከማንም ጋር እንደማያሳልፈው በጣም ደስ እንዳለው ይነግራታል። ማልፌሬንም ከዛ በኋላ ሁለቱንም እጆቹ ወደ እሷ ይዘረጋል። ከሁለቱ እጆቹ አንዱን እንድትመርጥም እየነገራት ነው። የምትመርጠው ነገርም የወደፊት እጣ ፈንታቸውን እንደሚወስን ይነግራታል። ሉሃኒም በፍጥነት ግራ እጁን ነበር የመረጠችው። እንደመረጠችው ግራ እጁን ሲከፍተውም እጁ ላይ አንድ ጌጥ ነበር ያለው። ጌጡንም እንደ ስጦታ ከሰጣት በኋላ ጥሏት እንደሄደ ፊልሙ ያሳየናል። አዝኖ እየሄደም ቀኝ እጁን ሲከፍተው የእሷ ስም ተጽፎ ነበር ያለው። ይሄ ማለት ቀኝ እጁ ላይ የእሷ ስም የነበረው እንደ ፍቅረኛው መርጦ ስለነበረ ነው። ያንን እጅ መርጣ ቢሆን ኖሮ ቤተሰቦቹንም ማንንም ሰው መስማት ትቶ ከእሷ ጋር ብቻ ሊሆን እንዳሰበ ፊልሙ ያሳየናል። በዚህኛው እህት ግራ እጁን መምረጧንም እንደ በጎ አጋጣሚ ነበር የቆጠረው። ልክ ሰዎቹ እንዳሉት የእሱና የእሷ ደረጃ እንደማይመጣጠን ይልቁንስ አንድ ላይ መሆን እንደማይችሉ አምኖ እንደተቀበለ እያሳየን ፊልሙ ይጠናቀቃል። ክቡራን ተመልካቾቻችን፣ I Don't Believe You're Prince የተሰኘው ፊልም የተመለከታችሁትን ይመስል ነበረ። ለፊልሙ ያላችሁን ሀሳብ አስተያየት በ comment ስፍራ ላይ አስቀምጡልን። ቪዲዮውን like፣ ቻናሉን subscribe እያደረጉ የደወል ምልክቷን በመጫን ቤተሰብ መሆን እንዳይረሱ። በቀጣይ አዲስ ፊልም ይዘንላችሁ የምንመለስ ይሆናል። እስከዛው ቸር ሰንብቱልን።